ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው አለ ዘማሪው። በእርግጥም ሕይወትና ክርስትና ስላላቸው መተሳሰርና አንድነት በሚገባ የተረዳ ይመስላል ዘማሪው።
ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው።
በመግቢያዬ ላይ ክርስትናና ሕይወት ስላላቸው መተሳሰር ያነሳሁላችሁ ያለ ምክንያት አልነበረም። የዛሬው እንግዳችን ከአገልግሎትና ከሕይወት ምዕራፍ ታሪካቸው ላይ ቀንጨብ አድርገው ያስጫወቱኝ ነገር ስላስደመመኝ ነው። የቱ አትሉኝም? ለወንድሜ ገዳይ ኢየሱስን ሰጠሁት ያሉት ነገር ነው።
ወንጌላዊ ተመስገን፣ ያኔ ወንጌላዊ ነው የሚባለውና እንኳን ደስ ያለ ጠላት ተይዟል አለኝ። አይደለም፣ እንደሱ አይደለም የመጣሁት። እና ምን ፈለክ? እኛ እኮ መተን እንነግራለን ብለን ጠዋት ልንመጣ ተዘጋጅተን ነበር። አንተ ለምን ለፋ ያለኝ። መቶ አለቃ፣ እኔ የመጣሁት አየለን ሊገሉ የቤተሰብ ወጣቶች በሁለት አቅጣጫ ወጥተዋል። በወንድሜ ምትኩ ፋንታ እሱን ወንድሜ ማድረግ ስለሚፈልግ ልጁ እንዲሞትብኝ አልፈልግም።
የክርስቶስ ሰላም ይብዛላችሁ የተወደዳችሁ ወገኖቻችን፣ እንደምን ሰንብታችኋል? ይህ ሕያው ምስክር የቴሌቪዥን ፕሮግራም ነው። እንግዲህ በዛሬው ፕሮግራማችን ፓስተር ተመስገን ቶማስ እንግዳ አድርገን ይዘንላችሁ ቀርበናል። ከእንግዳችን ጋር ጥሩ ቆይታ እንዲሆንላችሁ በጌታ ፍቅር ጋብዣችኋለሁ። እንግዲህ ፓስተር ተመስገን በጣም አድርጌ አመሰግናለሁ። እግዚአብሔር ይባርኮት፣ የፕሮግራሙ እንግዳ ስለሆኑ ማለት ነው።
እኔም አመሰግናለሁ ሰው እግዚአብሔር ይባርክህ ስለጋበዝከኝ።
አሜን። እግዚአብሔር ይመስገን። እስኪ እንግዲህ በመጀመሪያ ማንሳት የምፈልገው እንደው ወደ አገልግሎት እንዴት ነው የመጡት? እሱን እስኪ ያጫውቱኝ።
ወደ አገልግሎት የመጣሁት አገለግላለሁ ብዬ አስቤም አቅጄም አልነበረም። 2002 ዓመተ ምህረት ላይ የደርግ ወታደር ነበርኩኝና በጣም ከባድ የሆነ ህይወት ውስጥ ነበርኩኝ በዛን time። መጨረሻም ወደ 2003 መግቢያ አካባቢ ወደ ጥር እና ታህሳስ አካባቢ ወደ ሀረር ቡርቃ በሚባል ከተማ ውስጥ እያለው የከፋ ሱስ ህይወት ነበረኝ። እናም ውጊያ በጣም እወዳለሁ። እንዲህ ባሩድ ሲሸተኝ ደረቴን ነፍቼ ነው ወደ ጦርነቱ የሚገሰግሰውና ወይ ካልገደልኩ ወይ የሆነ ምሽግ የሰበራ ስራ ካልሰራው ቅር ይለኛል። ስለዚህ በዚህ ሁኔታ በጣም
በወጣትነት የእድሜ ዘመኖት?
አዎ፣ በዚህ ጋር በጣም በቃ የውጊያ እንትኑ ናፍቆቱ በውስጤ ነበርና ከዛም ዘፈን አለ፣ ዳንስ አለ፣ መቃም አለ፣ መጠጥ አለ። ከዛም አረመኔ ህይወት መለማመድ ሁሉ ነበር። በጣም ከባድ ህይወት ውስጥ ነበርኩ። እኔ አላወቅኩም። በእያንዳንዱ time ላይ መናፍስቶች በኃይል ወደ ውስጤ ይገቡ ነበረ። መጨረሻ ላይ 2003 ደርግ ከመውደቁ አንድ 3 ወር ቀደም ብሎ abnormal ወደ መሆን ደረጃ ደረስኩ።
የአእምሮ ህመም።
አእምሮ ህመም፣ ራስን አለማወቅ። ቡርቃ በምትባል ከተማ ሀረር ላይ ወታደር ካምፕ እያለው አንድ ጊዜ መሳሪያ አቀባብዬ ሰራዊቱን ጠቅላላ ሳልፈጃቸው ከኋላዬ በኩል እየተሳቡ መጥቶ ነበር የተጠመጠሙብኝ። ከዛ በኋላ እጄን አሰሩ፣ እግሬንም አሰሩ። በጀርባዬ ነው የተኛሁት። እጄም እግሬም በካቦ ነው የታሰረው፣ በጠፍር ነው የታሰረውና ያስጮኸኛል፣ በጣም እጮኻለሁ።
ፓስተር፣ እንደው በነገራችን ላይ ግን ይቅርታ አቋረጥኩት እንጂ በካምፕ ውስጥ ነበሩ ማለት ነው? ከዚህ ከጦር ሰራዊት ወይም ከጦሩ ጋር ነበሩ ወይ?
ከጦሩ ጋር ሰፈር አለ አይደል? የጦር መንደር አለ። እዛ ጋር ነበርኩኝና መንፈሱ እዛ ጋር በጣም ሲያሰቃየኝ ሰራዊቱ ላይ ስተኮስባቸው ጊዜ መጥተው ያዙኝ፣ አሰሩኝ። ከዛ በኋላ ድንኳን ነበረች፣ ትንሽ ድንኳን እዛ ውስጥ ነው። ግን በቃ እናት የለችም፣ አባት የለም፣ ወንድም እህት፣ ማንም የለም። ጓደኞቼ ሁሉ ተውኝ፣ እቺት እብድ በማለት ነው የምታወቀውና ለ3 ወር ያህል ተሰቃየው። እጄም እግሬም ታስሮ ሁሉ ነገሬ እዛው ነው። በቃ ሽንቴ ሁሉ ነገሬ ለመናገር እስኪዘገንነኝ ድረስ በቃ የምጸዳዳው ሁሉ ነገሬ እዛ ነው እንትን ምለው አይምሮዬ አላቅም። ሬሽንን አምጥቶ ይወረውራሉ። መኮሮኒ፣ ፓስቲ ምናምን ሻይ ይወረውራሉ። እንዳልበላ እጄ ታስሯል። መብላትም ደግሞ አልችልም ነበረ። ስቃዬ ሲበዛ ከ3 ወር በኋላ ጀርባዬ ሁሉ ተልቶ ነበረ። ሰውነቴ ሁሉ በቃ ትላለ አይደል? መትላት አለ፣ ቁስል የደማ የፈረጠ፣ ይሄኛው ሊቆረጥ ምንም አልቀራም። ስባጎ ማለት ነው። ሲወራጭ ሲያስጮኸኝ ስቃዩ ከባድ ነው። እዛ በኋላ አንድ ቀን በጣም ካስጮኸኝ በኋላ መንፈሱ በራሱ ጊዜ ወጣና ልክ ስብሰባ እንደሚቀመጥ ሰው በዙሪያዬ ላይ ተሰበሰቡ። ወደ ውስጤ ተመልሰው እንዳይገቡ ስለፈራው አንድ ነገር ትዝ አለኝ። እናቴ አገር ቤት እያለሁ እሁድ እሁድ እንሰት ውስጥ፣ ገጠር እንሰት ውስጥ ተንበርክካ ትጮኻለች፣ ትጸልያለች፣ ጾም ጸሎት። ስለዚህ አሁን እኔ ወደ እግዚአብሔር እንዳልጸልይ ኃጢአተኛ ነኝ የሚል ነገር አሰረኝ። በጣም ተሰማኝ በጣም።
ይሰማዎት ነበር።
ስለዚህ care of mother ነው የጸለይኩት። እናቴ የምትጸልየው ኢየሱስ አንተ በሰማይ ካለ እኔንም ከዚህ ሲኦል ብታወጣኝ ዘመኔን ሁሉ መንግስትም ቢሆን ድርጅትም ቢሆን አይደለም በወር 3000 በቀን 30,000 ብር የሚከፍል ኃይል ቢመጣ እኔ አልፈልግም፣ አንተን ብቻ አገለግላለሁ ብዬ በውስጤ ነው የተናገርኩት። ከንፈሬ ተሰነጣጥቋል፣ መጮህ አልችልም፣ ጎሮሮዬ የደረቀ ነው። አጋንንቶቹ ቢሰሙ ደግሞ ቁጣቸው ስለሚከፋ ይሄን በልቤ ነበር የተናገርኩት።
በልቦት ነበር።
ግን አገለግላለሁ አንተን ብቻ ብዬ ሳልጨርስ የሚጨበጥ ብርሃንና ደመና ነጭ ድንኳንን ሞላው።
አሜን።
ከዛ በኋላ መጋቢ የሚባል ነገር አላውቅም። እኔ ነቢይ፣ ፓስተር ምናምን ወንጌላዊ የሚባል ነገር አላውቅም። እዛ ቦታ በኃይል ጮህ ነበረ። ድሮ አጋንንቶች ሲያስጮሁኝ ስቃዩ ሲኦል ያክል ነው። በጣም ከባድ ነው። ሲኦል ባይገባኝም እንደው በጣም ከባድ ነው፣ ያስጨንቀኝ ነበር። ዛሬ ግን በጣም አርነት ይሰማኛል። ውስጤ ሐሴት ይሰማኛል። እየጮኩኝ እያለሁ ለካስ መንፈስ ቅዱስ እዛ ወርዶ አጋንንቶችን ከውስጥ ያስወጣኝ ነበረ። እንግዲህ ወደ አገልግሎት እንዲመጣ ያስገደደኝ የዛን የእብደቴ ሰዓት ቃል ኪዳኔ ነው። አጋንንቶችን ፈርቼ የገባሁት ቃል ኪዳን የወረደው ብርሃን ነፃ ያወጣኝ ኢየሱሴን ለማገልገል ወሰንኩኝ።
ከእንግዲህ እኔና እግዚአብሔር የምንፈላለግበት ጊዜ ሆነ። በእርግጥ የኀጢአተኝነትና የበደለኛነት ጸጸት ወደ ሰማይ ቀና ብዬ እረኛዬን እንዳልጠራው ቢያሸሸኝም ለካስ ቸሩ እግዚአብሔር አዳም አዳም ወዴት አለህ እያለ ይፈልገኝ ኖሯል። እኔም በምላሹ ሁሉን ትቼ ፊቱን ልገናኘው ወደ ተራራ ባልሄድም በትንሽ ዶሮ ቤት ውስጥ ራሴን ሰወርኩ እርሱን ፍለጋ።
ቤት ሄጄ አባቴን ለመንኩና ግድግዳ ወስጄ ዶሮ ቤት 4 በ4 ትንሽዬ ማለት ነው፣ መቀመጫና ወንበር ብቻ የሚሸፍን ዶሮ ቤት ሰርቼ እዛ ጋር ተሰማ የጸለውን ጸሎት ለመለማመድ ነው። ጸሎት አላቅም። Bible ደግሞ አንብቤ ጨርሳለሁ ብዬ ወሰንኩ። በዛ ምሽት እቺ ዶሮ ቤት ገብቼ ከላይ ጣሪያ አስተካከልኩኝና ሳር ምናምን ከድኜ እየጸለይኩ እያለሁ ለብቻዬን ማንም እንዳይገባ፣ ሰው ቢገባ እንኳን መቀመጫ የለውም።
ሰወር ብለው ለብቻዎት መሆን ፈልገው ነው።
እኔ ብቻ፣ ጠረጴዛ ብቻ፣ መጽሐፍ ቅዱስ፣ እኔ በቃ አለቀ። ከዛ ጸልዬ ጀምራለሁ ብዬ ምን ብዬ ነው የጸለይኩት? ያኔ የተሰማ የጸለዩን ጸሎት በዛ ምሽት እግዚአብሔር ሆይ ይሄን ፕሮግራም ባርክ። ከዛ ውጭ ጸሎት አላውቅም። እምቢ አለኝ።
ያንኑ ኮፒ እያደረጉ ነበር ሲጸልዩ።
መጽሐፍ ቅዱስ ከፍቼ አነባለሁ ብዬ ስጀምር ዘፍጥረት ላይ ጀመርኩ። ትንሽ እንዴት እከሌ ወለደ፣ እከሌ ወለደ፣ እከሌን እከሌን ወለደ፣ እከሌ እከሌን በጣም ከበደኝ፣ እምቢ አለኝ። አስቀምጥኩና እንደገና ለመጸለይ ቢሞክር ጸሎቱም እምቢ አለኝ። ማቴዎስ ወንጌል ገለጥ አደረግኩ። ድንገት ነው አውቄ አይደለም። እከሌ እከሌን ወለደ ይላል። አንተን ይውለድ ጠቅላላ ወለደ ነው እንዴ? ወረወርኩና ቁጭ አልኩ። ኃጢአቴን እያሰብኩ እግዚአብሔር እንደማይፈልገኝ እያሰብኩ እያለቀስኩ እያለው ድንገት መጽሐፉን አንሳ የሚል ነገር ሰማሁ። ክው አልኩ። ሰው የለም ከኔ ጋር፣ ማን ነው የሚናገረው? መጽሐፉን ብድግ አድርጌ ማንበብ ሲጀምር በዮሐንስ ወንጌል ነው የጀመረው። ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ እያለ እንትኑ ደስ ይላል። ወለደ ወለደ እዚህ ጋር የለም፣ አይሰለችም።
እዚህ ጋር ግን ፓስተር ያው ጸልየው ነው የጀመሩት። እንደ በፊቱ አይደለም። አሁን በፊት ዝም ብለው ዘፍጥረትን ነበረ የዘፍጥረት መጽሐፍ። አሁን ግን ጸልየው ጀመሩ።
ደግሞ ብዬ አዎ እስቲ እግዚአብሔር እርዳኝ ምናምን ብዬ ብዙም ስለማልችል ጸሎቱን እግዚአብሔር እርዳኝ ብዬ ጀመር።
እንግዲህ ወደ የትኛው ምዕራፍ ነው የወሰዱት ማለት ነው?
ዮሐንስ ወንጌል ምዕራፍ 1 ጀምሬ ሳነባው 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 ልክ ኢየሱስ ክርስቶስ የሰራው ተአምራት ውስጤን እያፈረሰው፣ ያችት ደግሞ በተለይ ያችት ምዕራፍ 4 ላይ ያለችው ሴትዮዋ ታሪክ ኃጢአተኞችን ኢየሱስ እንዴት እንደሚወድ ያንን ሳነባው በቃ ውስጤ እየፈረሰ ልቤ እየተሰበረ በደስታ እያነበብኩ ይሁዳ 30 ብር ሸጠው የሚለው ጋር ደርሼ ወይኔ ሳንጃ አልኩኝ። በቃ ምክንያቱም
ሊበቀሉ ነው።
አዎ፣ ስለ ኢየሱስ ሊበቀለው በሳንጃ አንጀቱን ለማፍረስ ያ ማንነት ነው ያለኝ ለኔ፣ ሌላ በቀል አላቅማ። ስለዚህ ወይኔ ቆይ እነሳለሁ ብሏል ብዬ እያነበብኩ ሲቀጥል መቃብሩ ያው መላእክቶች ድንጋዩን አንከባለሉት፣ ተነሳ የሚለውን ሳነባው አሜን ብዬ ብድግ ስል የቤቴ ጣሪያ እዛ ሄዳ ወደቀ።
የዛች የዶሮ ቤቷ።
ዶሮ ቤቷ ገለበጥ ብላ ከኋላ ወደቀች።
አልቻለችም።
ከዛ ሮጬ እሷን አምጥቼ ከደንኩና ድፍት አልኩኝ። በህይወቴ ለመጀመሪያ ጊዜ 5 ሰዓት ከ20 ደቂቃ ማልቀስና እየተናዘዝኩ መጸለይ ቻልኩ።
እግዚአብሔር ይመስገን።
10 ሰዓት የጀመርኩ እኔ 3 ሰዓት ከ40 ምናምን ደቂቃ ነው። ጸሎቴን ጨርሼ አልቅሼ አልቅሼ ከልጅነቴ ጀምሮ ያለውን ኃጢአት የሚባለውን ነገር ሁሉ ዛማት ዮሐንስ ወንጌል ላይ ያየሁትን ነገር ሁሉ ወደ ውስጤ እየገባ አልቅሼ ጨረስኩ። 3 ሰዓት ለእራት ወደ ቤት ስመለስ እኔ ሌላ ሰው ነኝ። ነገሬ ሁሉ ተቀየረ። በቃ ይሄ ነው ወደ አገልግሎት የጎተተኝ።
እግዚአብሔር ይመስገን። አዎ፣ እዛ እግዚአብሔር ይመስገን። አሁን ምን ልጸልይ የለም፣ በምን ርዕስ ላይ ልቃትት የለም። እግዚአብሔር መንፈስ ራሱ ያቀብሎት ነበር።
ራሱ በቃ አብ አባቴ ብለን የምንጮህበት የልጅነት መንፈስ በዛ በለቅሶ ሰዓት ወደ ውስጤ ገባ።
እግዚአብሔር
ለነገሩ እሱ እኮ እዛ ቡርቃ እያለው ጦር ሜዳ እዛ ድንኳን ውስጥ እያለውም ወርዶብኛል እኮ፣ መናፍስትን አውጥቶ እሱ ገብቷል። ያላስተዋልኩት እኔ ነኝ፣ አልተቀየርኩም ነበረ። ግን በዛን ቀን completely ተቆጣጠረኝ። በቃ ንግግሬም ተቀየረ፣ ጨዋታዬ ተቀየረ፣ ሁሉ ነገር ተቀየረ።
ሁሉ ነገር ተቀየረ። የዛሬው ማንነቶት እንግዲህ የጀመረው መቀየር የጀመረው ያኔ ነው ማለት ነው።
ያኔ ነው የጀመረው።
እግዚአብሔር ይመስገን።
እግዚአብሔር
ፓስተር ግን እናቶት አሉ እንዲህ በህይወት?
እናቴ በህይወት አለች። በጣም ልጅ ናት።
ምን ይላሉ? እንደው ያኔ የእሳቸውን ጸሎት እኮ ነው መጀመሪያ እንደው የእናቴን ጸሎት ብለው ሲጀምሩ እሳቸው የጸለዩትን ጸሎት ነበር የጀመሩትና ዛሬ በእርሶ መለወጥ፣ ዛሬ በእርሶ ህይወት እንደው ምን ይላሉ እናቶት?
እናቴ አንድ ታሪክ ነግረኛለች። ላገባ ፈለግኩና በነገራችን ላይ ቆይቼ ነው ያገባሁት። ወታደርም ስለነበርኩኝ እዛ ግዳጅ ላይ ዘመኔን አንድ ያልጨረስኩ ሲመጣ የአገልግሎት ፍቅር ልቤን በጣም ይዞት ነበርና ማግባት በቃ አልፈልግም እያልኩ ነው የሚሰብከው። ኋላ ወገኖች ሲመክሩኝ ለማግባት አሰብኩና እናቴን ጠየቅኳት። እንዶ ማሚ አንቺ እንዴት ነው ያገባሽ ውስጥ ንገሪኝ ብዬ ስጠይቅ እሷ የእሷን ታሪክ ነገረች። አሃ ብዬ የነገረችኝ ታሪክ ምንድን ነው? እኔ ከማግባቴ በፊት ለባል ይጸልይ ነበር አለች። እና አባቷ የወንጌል ጀግና ነው። ከነ አባባ ዋንዳሮ ደባሮ ጋር የመጀመሪያ የወንጌል ሰው ናቸው። በጣም ብዙ መከራ የጠጡ ሰው ናቸው። እና እሳቸው በር ላይ church አለ። በእሳቸው በር ላይ church አለ። በዛ ጎታሞ ቃለ ሕይወት ይባላል። ከምባታ ውስጥ አንደኛ ጎታሞ ይባላል። እዛ ቸርቹ እንደ ዛሬ ሊሾ ምናምን አይደለም። በእበት በውሃ ተለቅልቆ ነው እና የሚጸዳው። ቅዳሜ ይህንን ካጸደው በኋላ ማህፀኔ ላይ እጄን ጭኜ ጸልያለሁ አለች እናቴ። ጌታ 16 ዓመቷ እንዲህ ብላ ነው የጸለችው። እግዚአብሔር ሆይ ለእኔ ባል ብትሰጠኝ ባገባ የሚወለደው ወንድ ልጅ ማህፀኔን የሚከፍተው ወንድ ልጅ ይሆንልኝ፣ እርሱም ደግሞ ወንጌላዊ እንዲሆን እንደ አባቴ እንዲሰብክ ለአንተ እሰጣለሁ አለች። ኋላ 1964 ላይ እናቴ አባቴን አገበችው፣ አቶ ቶማስን አገባች። እየወለደች እያለች አዋላጆቿ ማሞ ደስ በልሽ፣ ማሞ ነው የምትባለው የቤት ስም፣ ማሞ ደስ በልሽ ወንድ ልጅ ወልደሻል ምናምን ስሉ ተመስገን አለች።
ስሞትን በዛ ነው የተሰየመው ማለት ነው።
ስምም ወንጌላዊ ተመስገን ተመስገን ሆኖ ቀራ።
እግዚአብሔር የተመሰገነ
ቆይቶ ደግሞ ወንጌላዊ ሆነላት።
በጣም ደስ የሚል ነው። እግዚአብሔር ይመስገን።
እንደዚህ አይነት የጸሎት ህይወት ስለነበራት የእናቴ ጸሎት ይል ነበረ።
በጣም ደስ የሚል ነው ፓስተር። አምቦ ላይ ደግሞ የሆነ ከባለቤቶት ጋር አገልግሎት አንድ ወር ነው 2 ወር ያህል ቆይታችኋል ይመስለኛል። እንደ ዘመቻ መልክ ነው እንደው አካሄዳችሁም ይመስለኛል። እስኪ እሱ ነው በምን መልኩ ከአገልግሎት ጋር በተያያዘ አምቦ ላይ የነበራችሁ ቆይታ ምን ይመስል ነበር? ለምንስ ነው ሄዳችሁ?
Okay፣ እንግዲህ እኔ ተወልጄ ያደግኩት ሽንሽቾ ላይ ነው። ከዛ ጦር ሰራዊት ቤት ገባው። ከዛ ወደዛ ምድር መጣው። 84 መስከረም 5 ነው ጌታን የተቀበልኩት። ከዛ ለ13 ምናምን ዓመታት እዛው ከተማ ነው ያገለገልኩት። ከዛ ወደ 99 ላይ እኔ አላባ ገባው። አላባ ቁጥር 2 ቃለ ሕይወት ለማገልገል እዛ ጋር መንፈሳዊ ዘርፍ ሆኜ ገባሁኝ። እሷ ያኔ እጮኛዬ ነበረች እና ወደ አምቦ ዘመቻ ሄዳ ነበረ በ Bible school አማካይነት።
እዛ ጋ ትልቅ የጌታን እጅ አየችና ደወለችልኝ። ወደዚህ አገር መጥተህ ወንጌል ሳትሰራ እንዳትሞት አደራህን አለች። ልክ እኔ ደግሞ የአላባ ቁጥር 2 ቃለ ሕይወት ቤተ ክርስቲያን ወንጌል ስርጭት ተከታታይ 15 ቀን አሰለጠንኩና ገቢ አሰባሰብኩኝ። ከዛ መኪና ያላቸው መኪና ሰጡ፣ ሌሎች ነዳጅ ሞሉ፣ ሌሎች የወር ቀለባችንን ሸፈኑ፣ ሌሎች በጥሬ ገንዘብ ሰጡ። ከአላባ ጠቅላላ ቤተ ክርስቲያናት ከመካነ ኢየሱስ፣ ከሙሉ ወንጌል፣ ከኤምኬሲ፣ ከሁሉም 20 ወንጌላውያንን ሰበሰብን። እኔ ማስተባብራቸው 11 ወንጌላውያን ነበሩ። ከነዛ ዘጠኙን ደግሞ ይዘን 20 ወንጌላውያን ወደ በዚህ በአምቦ ወደ ጉደር ገብተን መልኬ የሚባል እንትን አለችና መልኬን ጣቢያ ዋና ጣቢያ አድርገን ከዛ በኋላ ዋጮ የሚባል አለ፣ ገለምሶ የሚባል አለ፣ ዘጠኝ ጣቢያዎች አሉ። በዛም ቦታ ላይ በዘጠኙም ጣቢያ ሁለት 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 እያደረግን አገልጋዮችን ላክንና እንደ ዘመቻ 3 ወር ነው የሰራነው አምቦ ላይ፣ ማለት ይቅርታ አንድ ወር ነው የሰራነው አምቦ ላይ።
እንደ ዘመቻ ነው፣ የወንጌል ዘመቻ።
ሶስት church ነው የተከልነው። በዛም ቦታ ሁለት ሁለት አድርገን 27 ቀን ሰራንና 27ኛ ቀን እያንዳንዳችን ወደዚህ ወደ መልክ ተሰበሰብን። በዛም ቦታ ላይ ተሰብስበን ኮንፈረንስ አደረግን። መጨረሻ ላይ ሶስት ትልልቅ የሚባሉ ቸርቾች በአንዱ ጣቢያ እስከ 300 ሰው ጌታን የተቀበለበትን ሶስት church ተክለን ከዛ ወደ አላባ ተመለስን። ከአላባ church ደግሞ ያን church ለ6 ወር የሚያገለግሉ ሶስት ሚስዮናውያንን ላክን። በተከታታይ እየላክን እዛ አካባቢ በቃ አካባቢው ጠቅላላ በወንጌል ተወረሰ። ከጉደር ጀምሮ እስከ ጥቁር እንጭኔ ድረስ ዋጮ፣ መልኬ የሚባሉትን ቀበሌዎችን ጠቅላላ ዘጠኝ ቀበሌ ላይ ነበረ የሰራነው። እሱ የባለቤቴ ጥሪ ነው። እግዚአብሔር በሷ ሆኖ ወደዛ ምድር ጠራንና የሰራንበት አጋጣሚ ነበረ።
ትልቅ ድል አስጨብጧቸዋል።
እግዚአብሔር እናመሰግናለን። በጣም
ትልቅ ድል ነው። ሌላው ፓስተር እንደው አሁን እኮ ቃለ ምልልስ እየተጫወትንም እያለ ወደ ጸጉሮትም እየተመለከትኩ ነበርና እንደው የዚህ ነገር መነሻ ታሪክ እንዳለው ነው ያጫወቱኝ ከዚህ በፊት።
ጸጉሬን በጣም እጠላዋለሁ። የሚጠላው ለምንድን ነው? ብሩሽ ነው በጣም። ጦር ሰራዊት ቤት ፎቶዬን ቢያሳይክ አሁን አልያዝኩትም እንጂ እስከዚህ ነው ጸጉሬ፣ በጣም ጠንካራ ነው፣ እንደ ጺሜ ችፍግ ያለ ነውና እኔ 84 ጌታን ተቀብዬ 85 ዓመተ ምህረት ላይ ከሽንሽቾ ሀደሮ የሚባል 17 ኪሎ ሜትር ላይ አንዲት ከተማ ነበረች። በዛ ከተማ ታላቅ ኮንፈረንስ በየዓመቱ ይደረጋል። ሀደሮ ቁጥር 1 ቃለ ሕይወት ቤተ ክርስቲያን፣ ያኔ ዓለም ሸለቆ ነው የሚባለው፣ እና እዛ ጋር ለመካፈል የአንድ ዓመት ጴንጤ ነኝ። ውስጤ እየነደደ ነው ወደዛ ቦታ የሄድኩት። ጉባኤ ውስጥ ቁጭ ብያለሁ። እንዲሁ መሬት ላይ እንዲሁ በቂጤ ቁጭ ብዬ ነው የምሰማው። ያኔ ጸጉሬ በጣም ጠንካራ ነው፣ ብሩሽ ነው። ዘማሪ የተጋበዘው አሁን አሜሪካ ነው ያለውና ፓስተር ታምራት ኃይሌ ነው የምዘምረው። በህይወቴ በዘመኔ ሁሉ ታላቅ ተጽዕኖን ያመጣ የእግዚአብሔር ባሪያ ነው። ለመዘመር ቆሞ እንዲህ ከግራ ወደ ቀኝ ሲዞር፣ እንዲህም ሲዞር፣ እንዲህም ሲዞር ያብረቀርቃል መላጣው። ቀይ ስለሆነ የፊቱም ሞገስ አለው፣ መላጣው ያብረቀርቃል። እኔ ከሩቅ ነው የተቀመጥኩት እና ቁጭ ብዬ አይ ነበረ። የሚዘምረው መዝሙር ደግሞ አንድ አርገን የሚለውን እንደ ነቢይ እኮ ነው ያኔ የዘመረው። ያኔ ብዙ መከፋፈልን በኢትዮጵያ ውስጥ አይታወቅም። 85 ላይ ገና ነው። አንድ አርገን አንድ አርገን እያልን እንጩህ ሁላችን፣ ጌታ ይፈውሳት ምድራችን፣ የአካል ብልቶች አንድነትን ካጡ፣ እርስ በርስ ሊዋጉ ጦር ይዘው ከወጡ፣ አንደኛው ለሌላ በፍቅር ካልተገዛ ምን ህይወት ይገኛል? ሞት ነው የሚበዛ።
አንዳርገን አንዳርገን እያልን ጸልይ ሁላችን፣ ጌታ ይባርከን በምድራችን። አንዳርገን አንዳርገን እያልን ጸልይ ሁላችን፣ ጌታ ይባርከን በምድራችን።
ይሄን መዝሙር ሲዘምር ውስጤ ይነድ ነበረ። ፓስተር ታምራት፣ ዘማሪ ታምራት እንደተቀመጠ አሁን ወደ ጌታ ሄደዋል። ፓስተር አብርሃም ባበንቱ ለስብከት ብድግ አሉና ጌጃ ቃለ ሕይወት ነበሩ እሳቸው። ከዛ ነው የተጋበዙት። ተነስተው አሁን አሉ፣ በልባችሁ የምትቀጣጠሉትን ነገር እግዚአብሔር ያደርግላችኋል። ብድግ በሉና ከእኔ ጋር ጸልዩ። እኔ ብድግ አልኩኝና ጌታ ሆይ ሰባኪና መላጣ አድርገኛል። እስቲ አሁን መላጣ ይለመናል? የታምራትን መላጣ።
እንግዲህ እርሱ ላይ ያለው ቅባት፣ እርሱ ላይ ያለው ጸጋ ነው። እርሱንም
እንደሱ መመኘት ነው። ሰባኪና መላጣ አድርግ ብዬ 85 ላይ እንደዚህ ተመኘሁና 89 ላይ አንደኛ ሽንሽቾ ቃለ ሕይወት ቤተ ክርስቲያን ወንጌላዊ አድርጋ በ40 ብር ደግሞ ስትቀበለኝ ጸጉሬን ምን እንደላጨው አላቅም፣ ውፍ ብሎ አለቀ።
የሚገርም ነው።
እንግዲህ ጌታ
የጸሎትን መልስ አግኝቷል ማለት ነው። እግዚአብሔር ይመስገን።
ያን ቀን ታሜ ስዘምር እንዲህ አለ። በጣም ልቤን የነካውና ራሴን ለወንጌል ስርጭት ሰማዕታት እስኪሆን ድረስ ውስጤ አጥንቴ ውስጥ ሰርጾ የገባው የታሜ ንግግር፣ አባቴ አለ፣ እስከ ዛሬ ድረስ እኔ ጸልያለሁ፣ እነ ኬዳሞ ሜቻቶን፣ እነ ፓስተር ዮሐንስ ባሰና፣ እነ ሌሎችም ፈረንጆችም ጭምር መስክረውለታል። ብዙዎች መስክረውለታል። ግን ወደ ጌታ ማምጣት አልቻለም።
የታምራትን አባት።
ታምራት አባት ስለ አባቱ ሲናገር ነው በጉባኤ ላይ። የገረመኝ ነገር እንግሊዝኛ word ተጠቅሞ ነው የተናገረው። በዕለቱ ትዝ ይለኛል። አባቴ ለ salvation የተጠራ አይመስለኝም፣ ደህንነት ውስጥ ያለ አይመስለኝም። እስቲ ጸልዩ አለ። እኔ በዛን ሰዓት እንዲህ አልኩኝ፣ እግዚአብሔር ሆይ የዚህ አገልጋይ አባት በእጄ ጌታን እንዲያምን እፈልጋለሁ አለ።
አሜን።
ውስጤ እየነደደ ነው።
ትልቅ እምነት።
መላጣውንም ወድጄዋለሁ፣ ለራሴም ጸልያለሁ። አባቱ ደግሞ በእኔ እጅ ጌታን እንዲቀበል ጸለይኩ። ይሄ 85 ነው። ይገርማል። ከዛ በኋላ ከአስራ ምናምን ዓመት በኋላ 98 ላይ ከሽንሽቾ መጽሐፍ ቅዱስ ትምህርት ቤት የወንጌል ስርጭት ዘመቻ ወደ እንደጋኝ ምድር የኔ team እንደጋኝ እንዲሄድ የቡድኑ መሪ አንድ ቡድን ወደ ሀመርባኮ፣ አንድ ቡድን ወደ መቀሌ፣ አንድ ቡድን ወደ አርሲ ዘመተ። የኔ ቡድን የደረሰው ወደ አርስ እንትን ወደ እንደጋኝ ነው፣ ጉራጌ አገር ላይ። አሁን ወደ እንደጋኝ እየዘምተን ነበርና በባስ በእኛ በዚህ በሃይሱዝ ቅጥቅጥ ውስጥ ላይ እየዘመርን ስንሄድ ልክ ወደዛ እንደጋኝ ውስጥ ያረፍንበት ቤት አጥቢያ አለች። ወደዛች አጥቢያ አካባቢ ቀርበን እያለን አንድ ሕፃን ወረቀት ይዞ ይጠብቃል መንገድ ላይ። ተሜ ደፋር እንደሆንክ ሰምተናል። እዚህ ግቢ ስትገባ ግን መዝሙር የሚባል ነገር እንዳትዘምሩ የሚል ማስጠንቀቂያ ያዘ ነው። አሁን አሜሪካ አለች ዘሪቱ የምትባል የእንደጋኝ ቃለ ሕይወት መንፈሳዊ ዘርፍ ኃላፊ ነበረች። እና ማስጠንቀቂያውን አነበብኩና ልክ ወደ እዛ ቃለ ሕይወት ማረፊያ ዋና ማዕከል ያደረግንበትን ቃለ ሕይወት ጋር እንደገባን ሚስዮናውያንን እንዲህ አልኳቸው፣ መኪና ውስጥ ያሉትን፣ አሁን እንደወረድን ከዛፍ ላይ ቅጠል እንሰብራለን። ገናናው የኛ ኢየሱስ አቻ አይገኝለት፣ እንደ ሞተ አልቀረም አለ በሰማያት የሚለውን መዝሙር እንዘምራለን ግቢውን እየዞርን ብያቸው ሁላቸውም በቃ እሳት ለብሰዋል። ልክ ወደዛ ቦታ እንደገባ ወደ ቅጠል ሮጥን። ቅጠል ሰባብረን ገናናው የኛ ኢየሱስ አቻ አይገኝለት፣ እንደ ሞተ አልቀረም አለ በሰማያት እያልን እየዘመርን ስንዞር ልክ ከፊት ለፊታችን I don't know ኦርቶዶክስ አባሎች ይመስሉኛል፣ ይሄ መናፍቃን ከየት መጡ ምናምን እያሉ ድንጋይ ይዘው መጡ። ከዛ ሌሎችም ደግሞ የሚቃወሙን ዱላ ይዘው መጡ። እኔ ቅጠል እያወዛወዝን ገናና እያልን በእነሱ ላይ እንሄዳለን። ወደ ኋላ ያፈገፍጋሉ ድንጋይ ይዘው። ለካ የኛ መዝሙር አደገኛ ነው። ፈሩ መሰለኝ እንጃ። እየዞርን ነው፣ ራሳችንን እስከ መሳት ነው የምንዘምረው። ሻሪ አላህ እነዚህ ምን አይነት ኢብሊሶች ናቸው አሉና ድንጋዩን ጥለው ወደ ኋላ ሄዱ። ደስ ብሎን ገብተን እግዚአብሔርን እያመሰገንን እያለን አንድ ሰው እየሮጠ ገባና እንደው ጋሼ ሁለት ሰው ስጠን አለ። ለምንድን ነው አልኩት። እዚህ ሰፈር የሆነ ነገር ሆኗል አለ። ሁለት ሚስዮናውያንን እባካችሁ ሂዱና የሚሆነውን ሁሉ በካሜራ ያዙ፣ አይዟችሁ ጌታ ከእናንተ ጋር ይሁን ብዬ ላኳቸው። ለካስ የ125 ዓመት የዕድሜ ባለጠጋ አልጋ ላይ ሆነው ነው ያስጠሩት። እነዚህ ሚስዮናውያኑ እንደገቡ ልጆቼ ከየት መጣችሁ? እኛ አው ከከምባታ አገር ነው የመጣ ነው። ለምን? ወንጌል ስርጭት በእንድጋኝ ምድር ለማድረግ። አሃ አንድ ነገር ልንገራችሁ አሉ እኛ አባት። እኔ ሸርኮሻዲ ጋር የእንድጋኝ ጎሳ መሪ ነኝ፣ የባለባት ቤተሰብ ነኝ። ሰመርዳን የተባለ አምላኬን ዘመኔን በሙሉ አምልኬያለሁ። ልጄ የሰመርዳንን ጀበና ሰብሮ አዲስ አበባ ገባ። ብዙ እኔን ወደ ሃይማኖቱ ሊመልሰኝ ታግሎ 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 አዲስ አበባ ወደ ቤቱ ወስዶ ብዙ ሲናገረኝ እረግምሃለሁ፣ ወደ ቤቴ መልስ ስለው ፈርቶ አምጥቶኝ ጥሎ አሜሪካ ገባ። እናንተ ቅድም ገናና ገናና ስትሉ ትልቅ ድንጋይ ከኔ ላይ ወደቀ። የእናንተንና የልጄን ኢየሱስን ዛሬ አምናለሁ አሉ። የታምራት ኃይሌ አባት በዛን ቀን ጌታ ኢየሱስን እንደ ግል አዳኝ አድርገው ተቀበሉ። በዛን ጊዜ እሳቸው ጌታን ሲቀበሉ ይሄኛውን ፎቶግራፍ ነው ያነሳ ነውና አይና ቆሬ በሚል መጽሔታችን ላይ አውጥተን ነበርና በ125 ዓመታቸው ነው ጌታን የተቀበሉት 99 ዓመተ ምህረት ላይ። ከዛ ታሜ ለ2000 ሚሊኒየም ወደ አዲስ አበባ መጣና ጌታን መቀበላቸውን አይቶ እንዴት እንደተለወጡ፣ በጌታ ደስተኛ እንደነበሩ፣ መላእክትን ሁሉ እንደሚያዩ በህልማቸው መስክረውለት በቃ ምስራቅ መሰረት ክርስቶስ ላይ ቆሞ እንደመሰከረ ሰምቻለሁ። እኔ እስከዛሬ ታምራትን አግኝቼው አላቅም፣ ግን አባቴ ጌታን ተቀበለ ብሎ ምስጋና መስክሮ ወደ አሜሪካ ተመለሰ። ይሄ በህይወቴ በጣም የሚገርመኝ ነገር ነው።
እውነት ነው ፓስተር። የተወደዳችሁ የፕሮግራማችን ተከታታዮች፣ ከፓስተር ተመስገን ጋር ያደረግነው ቆይታ በዚያ አያበቃም። በሚቀጥለው ሳምንት ደግሞ ፓስተር ተመስገን ለወንድሜ ገዳይ ኢየሱስን ሰጠሁት ያሉበትን በመጪው ሳምንት ይዘንላችሁ እንቀርባለን። እስከ ሳምንት ቸሩ እግዚአብሔር ከሁላችን ጋር ይሁን። ሰላም።